አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም እንደምናላችሁ ሰላም እላችኋለሁ። የእግዚአብሔር ልጆች እንደምናላችሁ፣ ሁሉን የሚችል መድኃኒታችን ስሙ ብሩክ ምስጉን ይሁን። ይህንን እንደ ባህር የሰፋ እንደ ውቅያኖስ የጠለቀ ዮሐንስን ወንጌል በእውነት እግዚአብሔር ጸጋና ቸርነት በረድኤቱ እንጂ በእኛ አቅምና እውቀት ሳይሆን በምሕረቱ እየታገዝን እየተማርን ነው ያለነው። እንግዲህ ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ ነው የቆምን የነበር ነው። ትናንት በነበረን ትምህርት ሴትየዋ ባል እንደሌላት ነገር ግን ብዙ ባሎች ከእሷ ጋር እንደቆዩ ይህም ከአምልኮ ጋር እንዴት እንደተገናኘ አይተን የቆምነው። ዛሬ ከቆምንበት እንቀጥላለን። እንግዲህ ጌታ ኢየሱስ ክርስቶስ ስለ ባሎቿ ከነገራት በኋላ የተናገረችው ምንድን ነው? ቁጥር 19 ላይ ሴቲቱም ጌታ ሆይ አንተ ነቢይ እንደሆንክ አያለሁ አለችው። ሁለተኛ ደረጃ እድገት ላይ መጣች። አሁን ምንድነው? መጀመሪያ አይሁዳዊ ሰው ነው ያለችው። አይሁዳዊ እንዴት ከኔ ውሃ ይለምናል ብላ ነበር። ተራ ሰው ነው የመሰላት። ሁሌም ቢሆን ሩቅ የሆነ ነገር በርቀት ስታዩትና ስትቀርቡት ይለያያል። ስለ እግዚአብሔርም ቢሆን በርቀት የምናውቀውና እየቀረበን የምናውቀው ይለያያል። ዳዊት አባታችን እግዚአብሔር ቸር እንደሆነ እዩ ቅመሱም ነው የሚለው። በመጀመሪያ ማየት ይፈልጋል። ከዛ ጠጋ ጠጋ ብለህ መቅመስ ደግሞ አለበት ተጠግተህ። እግዚአብሔር በደንብ ያልገባችሁ ሰዎች ብዙ አላችሁ። ክርስቶስ በደንብ ያልገባችሁ ሰዎች ደግሞ አልገባንም፣ ገና ነን። መቼ ገባንና ገና ገና መች ኖር ነው መች ቀመስ ነው። እንደዚህ እኮ አንኖርም ነበር ብንቀምሰው ኖሮ። እና በየቀኑ ግን እንደ ንጋት ብርሃን እየበራ እየበራ እየደመቀ እየደመቀ ይመጣል። ፍላጎት ሲኖረን እሱን የማወቅ ብርሃኑ በውስጣችን እየፈሰሰ እየፈሰሰ ይመጣል። እቺ ሴት ሰውዬ ብላ ነበር የጠራችው ጌታን። አሁን ግን አንተ ነብይ ነህ አለችው። ለምን? ስለ ባሏ ሁኔታ ስለ ገበናዋ ስለነገራት። ብዙዎቻችን ስለ እግዚአብሔር በጣም ግምታችን እየጨመረ የሚመጣው የልባችንን በቃል ውስጥ እየሰማን ስንመጣ ነው። ለካ የልቤን የሚናገር አምላክ አለኝ ማለት እንጀምራለን። ይህ እንግዲህ ሁለተኛው ደረጃ ጌታችን የነቢያት አምላክ ነው። ሁሉን የሚያውቅ ነው። ትናንትን የሚያውቃል፣ ምስጢርን የሚያውቃል፣ ነገን የሚያውቃል። በዚህ ምክንያት ነው ስውሩን ስላወቀ ነቢይ ያለችው። እንግዲህ ይሄ የእስልምና እምነት ተከታዮች ያሉበት የአምልኮ ስለ ክርስቶስ ያላቸው አመለካከት ደረጃ ነው። ሁለተኛ ደረጃ ነው ይሄ። ክርስቶስ ግን እዚህ ደረጃ ላይ ብቻ ቆመን የምንተወው አይደለም። እንቀጥላለን፣ እናየዋለን ወደፊት። ነቢይ እንደሆንክ አውቃለሁ አይቻለሁ አለችው። ከዛ በኋላ ትቀጥላለች። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ወደ መንፈሳዊ ቅኝት ንግግሯን ቀየረች። አንዳንዴ መንፈሳዊ የሆናችሁ ስትበረቱባቸው ሰዎች ስጋዊ ንግግራችሁን ወደ መንፈሳዊ የመቀየርና የመመለስ ነገር ታዩባቸዋላችሁ። አሁን ነገሯን ቀየረች ወደ መንፈሳዊ እና የሚሰገድበት ተራራ የት እንደሆነ ተናገረች። ሳምራውያን መሰገድ ያለበት በገሪዛን ተራራ ነው ብሎ ያምናሉ። አይሁድ ደግሞ በኢየሩሳሌም በሰሎሞን መቅደስ ነው ብለው ያምናሉ እስከዛሬ ድረስ። ሁለቱ በዚህ ጉዳይ ይከራከሩ ነበር። የክርክራቸው አንዱ ምክንያት ነበር። ሳምራውያን በገሪዛን ተራራ የሚሰግዱበት ምክንያት ምንድን ነው ነው? እሱን ደግሞ በደንብ ማየት አለብን። በዘዳግም መጽሐፍ ምዕራፍ 11:29 ላይ እግዚአብሔር ሕዝቡን ሊባረክ ሲፈልግ በገሪዛን ተራራ ይሰበስብ ነበር። ደግሞ የሚረግሙትን ሊረግሙ ሲፈልጉ እስራኤል በጌባል ተራራ ያውጁ ነበር እርግማንን። ስለዚህ የገሪዛን ተራራ የበረከት ተራራ እንደሆነ በእስራኤልም በሳምራውያንም ዘንድ በጣም ይታመናል። በኋላም ፋርሶች በገዙበት ዘመን በ538 አካባቢ በዚሁ በገሪዛን ተራራ ላይ የማምለኪያ ቤት ተሰርቶ ነበር። በኋላ በ128 ዓመት ዓለም ከክርስቶስ ልደት በፊት 128 ዓመት ዮሐንስ የተባለ ሰው አፍርሶታል ያን ቦታ። ያ ተራራ ለእግዚአብሔር ብቻም ሳይሆን ለጣዖት አምልኮም ጭምር ሲውል ነበረ። ትናንት እንደተማርነው 5 እና 7 የሚሆኑ ጣዖት አይነቶችን አምጥተው ይሰግዱም ነበረ ሳምራውያን። ለምን? ሳምራውያን ከባቢሎን የፈለሱ ሕዝቦች ናቸው ተብሎ ይታመናል። አሦር የመጣቸው ሕዝቦች ናቸው። ከአምላኮቻቸው ጋር መጥተው እንዲሁ ሲሰግዱ ነበረ። እንደውም በኋላ እግዚአብሔር ተቆጥቶ በአንበሶች እንዳስበላቸው መጽሐፈ ነገሥት ካልዕ ምዕራፍ 17 ላይ እናነባለን።
ስለዚህ ይሄ የገሪዛን ተራራ ከአምልኮ ጋር በተገናኘ ልክ የእግዚአብሔር ተራራ ነው ብሎ ማመንን በደንብ ያደራጁት በኋላ የአምስቱን የብሉይ ኪዳን መጻሕፍት ሙሴን ከተቀበሉ በኋላ የመሰገድ የሚገባው መባረክ የሚገባው በኢየሩሳሌም ሳይሆን በገሪዛን ነው የሚል ትምህርት ይዘው መጡ ሳምራውያን። እስራኤላውያን ደግሞ እነዚህ መጤዎች እነሱ ናቸው ለእኛ ሕግ የሚያስተምሩ እያሉ የእነሱን ትምህርት ያጣጥሉና በኢየሩሳሌም ይሰግዱ ነበር። እንግዲህ በዚህ በሁለቱ ተራሮች መካከል ፉክክር እንደነበረ በንግግሯ ውስጥ ታያላችሁ። አሁንም ገና ነች፣ አልበሰለችም። ትናንትና ከያዕቆብ ጋር ታወዳድረው ነበር። አሁን ደግሞ አይሁዳዊነትን ከሳምራዊነት ጋር ማወዳደር እንደጀመረች ነው የምታዩት። ኢየሱስም እንዲህ አላት፣ ክብር ይግባው፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለችው አላት። አዲስ ነገር ነው ያስተማራት። በገሪዛንም ወይም በኢየሩሳሌም፣ ሁለቱም አይሁድ በኢየሩሳሌም መስገድን እየተመኩ ያስተምራሉ። ትልቁ ሕዝብ እስራኤል ነው። ትልቁ የእምነት ማዕከል ኢየሩሳሌም ነው። ኢየሩሳሌም የማይሰግድ በዛ የአምልኮ ስርዓት የማያልፍ ሕዝብ ሁሉ ለእሳት የተጣለ ነው ብሎ የሚያምኑ ናቸው። ሳምራውያንም ደግሞ እንደዚሁ ገሪዛን ተራራ ላይ ይሰገዱ እንደዚሁ የሚመኩ ናቸው። ነገር ግን እግዚአብሔር አብ አሁን እነዚህን ነገሮች እንዳልወደደ ነው የሚያሳየው። ምክንያቱም መዳን ከአይሁድ ነው። አሁን እንደሰማችሁት ክርስቶስ እኛ መዳን ከአይሁድ ነው ብለን እናምናለን በማለት አይሁዳዊነትን ወክሎ ጌታ ተናገራት። ያ ማለት ምንድን ነው? አይሁዳዊ ነው ጌታ በትክክል በስጋ እናቱ አይሁዳዊት ናት እመቤታችን። ነገር ግን አይሁዳዊ ቢሆንም የእግዚአብሔር ልጅ የእግዚአብሔር ተራኪ ነው። እግዚአብሔርን የተረከልን ክርስቶስ የእግዚአብሔር መልኩ ነው፣ የአብ መልክ ነው። ዮሐንስ ወንጌል ምዕራፍ 1 ስናነብ የምናየው። ስለዚህ እሷ የማታውቀውን ዓለም ያላወቀውን ግን ሊያውቀው የሚገባውን እውነት ነገራት። በዚህ ተራራ ወይም በኢየሩሳሌም ሳይሆን ለአብ በመንፈስ የምትሰግዱበት ጊዜ ይመጣል፣ አሁንም መጥቷል ነው ያላት። ያ ማለት ምንድን ነው? አሁን እኛ ስግደት ስንሰግድ ዘንድ ኢየሩሳሌም አንሄድም። ኢየሩሳሌም የምንሄደው ቅዱሳን መካናትን ለማየት በታሪክ ያነበብነውን በማየት ለማበርታት እንጂ ስግደት ኢየሩሳሌም ስለሆነ አይደለም የምንሄደው። በመንፈስና በእውነት በቤታችን በመንፈስና በእውነት በየሰራናቸው ቤተ መቅደሶቻችን ሄደን ለእግዚአብሔር የአምልኮ ስግደት እንሰግዳለን፣ ለስሙ ምስጋና እናቀርባለን። በቃ እግዚአብሔር ዓለም እንዲያመልከው በክርስቶስ በኩል ፈቅዷል፣ ከፍቷል። የአይሁድ ሕዝብ ብቻ አምላክ የገሪዛን ሁሉ ተራራ ብቻ አምላክ ሆኖ እንዲቀር አልወደደም። አብ በመንፈስ የሚሰግዱለት በዓለም ዙሪያ ያሉ ሰዎች የሚነሱበት ዘመን እንደመጣ ነገራት። ስለዚህ እነዚህ ሁለት የስግደት ጭቅጭቆች ሊያበቁ ነው። እዚህ ጋር ልክ እንደ ውሃው ጉድጓድ ይሄ ቢያልቅ ነው፣ በቃ አለቀ። ይሄ የሚያልፍ አስተሳሰብ ነው። ዛሬ በእርስ በርስ ግጭትና ንትርክ፣ በእርስ በርስ ተቃርኖዎች ላይ ብቻ አተኩረን የምናገለግል አገልጋዮች ሰዎች እግዚአብሔርን እንዲወዱ መስራት ነው የበለጠ የሚጠቅመን። ምንም ጥቅም የለውም። እኛ ተቃርኖንና የሃይማኖት ሽኩቻዎችን ባስተማርን ቁጥር ሰዎች ትተው እየወጡ ነው ከቤተ ክርስቲያን። ሰዎችን ግን እግዚአብሔርን በመውደድ ካነጽናቸው እግዚአብሔርንም ወደው ቤተክርስቲያንንም ጠብቀው እንዲኖሩ ያግዛቸዋል። ቀላል ነገር አይደለም። ይሄ ትልቅ ነገር ነው ቤተሰቦች። እና ይሄንን ነው ጌታ የሚያስተምረው። እመኝኝ ነው ያላት። ውሸት አይደለም ማለት ነው። አስረግጦ ነው እመኝኝ፣ እንደዚህ የሚሆንበት ጊዜ መጥቷል አላት። እና መዳን ከአይሁድ ነው። ስለዚህ ለምናውቀው እንሰጣለን። ኢየሱስ ክርስቶስ አብን ያውቀዋል። ኢየሱስ ክርስቶስ መንፈስ ቅዱስን ያውቃል። በስላሴነቱ እግዚአብሔርን ያውቀዋል፣ ተርኮልናል። መዳን ደግሞ ከአይሁድ እንደሆነም ጭምር ነገራት። ለምን? አይሁድ የተስፋው ቃል ተቀባዮች ናቸው። አብርሃም በዘሩ አሕዛብ እንደሚባረኩ የተነገረለት አባት ነው። እነ ያዕቆብ ያን ዘር ለመውለድ የተመረጡ ናቸው። እነ እስራኤል እነ ዳዊት የዛ ዘር አባቶች ናቸው። ኪዳን፣ ታቦት፣ ሕግ፣ መጽሐፍት፣ ነቢያት ያሏቸው ሕዝቦች ናቸው። ስለዚህ ከዛ ቤት ነው መዳን የሚመጣው። ከሳምራውያን አይመጣም መዳን። ከሌላ ዓለም ሕዝብ መዳን አይመጣም። የተነገረው የተዘጋጀው ሕዝብ እስራኤል ላይ ነበር ጌታን ለመውለድ መሲሁን ለመውለድ። ስለዚህ ያ አዳኝ መጥቷል። አሁን ያ አዳኝ ከአይሁድ መጥቷል፣ ተወልዷል። ያ መሲህ ወይም ንጉሥ መገለጡን የሚያሳይ ምልክቶች ሰጣት።
ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆኗል አላት። በቃ መጥቷል። ከዚህ በኋላ በሽኩቻ ኢየሩሳሌም ነው ገሪዛን ነው ብለን የምንጣላበት ጊዜ አልፏል። በቃ ሁልጊዜ የሚሆን የሰው ስርዓት ያልፋል። ሰዎች የሚያመጡት የሚገነቡት የልዩነት ግንብ መፍረሱ አይቀርም። ትውልድ ያፈርሰዋል፣ ዘመን ያፈርሰዋል፣ እግዚአብሔር በራሱ ጊዜ ያፈርሰዋል። ስለዚህ ሁልጊዜ በሰዎች ሰልፍ ከመሰለፍ ይልቅ እግዚአብሔርን ሀሳብ እየተረዱ መኖር እንደሚገባ ያስተምራል ይሄ ቃል። አብ ደግሞ ሊሰግዱለት የሚፈልጉትን እንዲሰግዱለት የሚወደው እንደዚህ አይነቱን ይሻል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አብ የሚፈልገው ያለ ልዩነት ያለ ጠብ በፍቅርና በመንፈስ በእውነት እያመለኩ ልባቸው እያመለከው አብን እያመለኩ መንፈሳዊ ልብ በሆነ ልባቸው እንዲሰግዱለት ይፈልጋል። የአብ አምልኮ የሚፈልገው በዚህ መንፈስ ነው አላት። በውድድር መንፈስ አይደለም። ልባችን በፊቱ በመፍሰስ እንደ ሐና ልቤን አፈሰስኩ ነፍሴን አፈሰስኩ ብላለች በእግዚአብሔር ፊት። እንዲህ አይነት አምልኮ ነው አብ የሚፈልገው። በመንፈስ እንዲሰግዱለት ይፈልጋል። የትም ቦታ ሰግደህ ጊዜ ካገኘ የትም ቦታ ብታመልከው ብትሰግደው መስገድ አምልኮን ያሳያል። የትም ቦታ ቤት ብታመልከው፣ ስራ ቦታ ብታመልከው፣ ልብ ውስጥ ብታመልከው፣ ጊዜ አግኝተህ በተወሰነው የቤተ ክርስቲያን በተቀደሰው ስፍራ ሄደህ ብታመልከው አብ በልብህ በመንፈስህ ካመለከው ይቀበላል። ያ ማለት ቤተ መቅደስ ቤተ አምልኮ አያስፈልግም ማለት ግን አይደለም። እንደዚህ አይነት ግን ሙግቶች አሁን እንደምናየው የሳምራውያንና የአይሁድ የተካረሩ ሙግቶች የአምልኮ ጸር መሆናቸውን ለማሳየት ነው ይሄን የተናገረው። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ነገሩ በጣም እየከበዳት መጣ። ስለዚህ ክርስቶስ ሲመጣ ግን ሁሉን ያሳውቀናል አለች። እኛም ልክ ላንሆን እንችላለን፣ አይሁድም ልክ ላይሆኑ ይችላሉ የሚል መረዳቱ ላይ ደርሳለች። አሁን ወደ ሶስተኛው እድገት መጣች። እምነቷ እያደገ ሰው እያለችውን ነብይ ብላ ነበረ። ከዛ ከነብይ ደግሞ ወደ እውነተኛው አምልኮ ወደ ትክክለኛ ማንነቱ መጣች። መሲህ ይመጣል አለችው። እርሱ የምናገርሽ እኔ እርሱ ነኝ አላት። ክርስቶስ መሆኑን ነገራት። አደገች ማለት ነው። አሁን ቅድም እንዳልኩት እስልምና ሁለተኛ ደረጃ ላይ ነው የቆመው። ሙስሊሞች ወንድሞች የመሰሙኝ ካላችሁ ክርስቶስ ነብይ ነው ብላችሁ ነው የቆማችሁት። አንድ step ወደፊት ክርስቶስ ንጉስ ነው፣ እግዚአብሔር የላከው ገዢ ነው። አለቅነት ስልጣናት በእሱ ላይ ያለ ገዢ ነው፣ ንጉሰ ነገስት ነው፣ እግዚአብሔር ነው ብሎ ወደ ማመን ከፍ ማለት አለባችሁ። እንደገና ደግሞ ክርስቶስ በሰራው ስራ በመድኃኒትነቱ መዳን መዋጀት እንደሚገባችሁ ማመን አለባችሁ። ትተርፋላችሁ፣ ከጥፋት ታመልጣላችሁ። ክርስቶስ ልክ እንደ ኖህ መርከብ ነው። እሱ ስትገቡ ወደፊት ከሚመጣባችሁ ጥፋት ትተርፋላችሁ። መሀል ላይ ነው ቆማችሁ ያላችሁት እናንተ ወንድሞች። እና ይሄንን እንግዲህ እውነት እዚህ ጋር በመንገር ኢየሱስ ክርስቶስ እንደሆነ ነገራት። ኢየሱስ ማለት መድኃኒት ቆስሎ ፈዋሽ ማለት ነው። ክርስቶስ ደግሞ ንጉስ ማለት ነው። ክርስቶስ ኢየሱስ ማለት ንጉስ ኢየሱስ ማለት ነው። ገዢ ኢየሱስ ማለት ነው። ኢየሱስ ክርስቶስ ማለት ኢየሱስ ገዢ፣ ኢየሱስ ንጉስ ማለት ነው። ተስፋ የተነገረልህ፣ የተሰበከልህ፣ ነቢያት ያወጁልህ፣ የጻፉልህ፣ መጽሐፍ የጻፉልህ አንተ ነህ ማለት ነው። ሌላ የምንጠብቀው የለም። እስራኤል ይሄንን አልተቀበለችም። ዛሬም ድረስ ክርስቶስ ንጉስ ነው ብላ አታምንም። ኢየሱስ ክርስቶስ ነው ብላ አታምንም። ሐዋርያትን ትገርፍ የነበረችው፣ ታሳድድ የነበረችው፣ ትገድል የነበረችው ኢየሱስን ክርስቶስ ነው ብለው ሰብከዋል ብላ እስራኤል። ግን ክርስቶስ ኢየሱስ ክርስቶስ ነው። ኢየሱስ መሲህ ነው፣ ይመጣል ይወለዳል የተባለው አዳኛችን እሱ ነው። መጥቷል፣ ተወልዷል። በእሱ የዘላለም ሕይወት አግኝተናል። ስሙ ብሩክ ይሁን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የወንጌሉ ብርሃን በቤታችሁ በኑሯችሁ ይብራ። ቄስ አሸናፊ ገብረማርያም ነኝ።